ሰላም ጤና ይስጥልን ውድ ቻናላችን ተከታታዮች፣ ይህ ጆን ፒክቸርስ ነው። ዛሬ በአይነቱ ለየት ያለ ፕሮግራም ይዘንላችሁ ቀርበናል። በተለያዩ social media ዎች ላይ አድናቆትን ያተረፈው እንዲሁም በቴሌግራም ትልቅ follower ኦችን ይዞ የተለያዩ አዝናኝ ቀልዶችን የሚለቀው፣ በቲክቶክ፣ በዩቲዩብ የተለያዩ አዝናኝ ፕሮግራሞችን እያቀረበ ወደ እናንተ የሚያደርስ የሙድን ያዝ በኛ ቻናል መስራች የሆነውን ተኬማንን ነው። በተለያየ ሰዎች ጥያቄ መሰረት ስለ እሱ ውሎ ማወቅ የሚፈልጉ ሰዎችን እንዲሁም ደግሞ የእሱ ውሎ ምን እንደሚመስል የእሱ ስቱዲዮ ድረስ በመሄድ አብረን ቆይታ አድርገናል። በመጀመሪያም ተኬማን አክብረን ስለመጣ እጅግ በጣም አድርገን እናመሰግናለን።
እሺ፣ እናንተም አክብራችሁ እንግዳ ስላደርጋችሁኝ በጣም አመሰግናለሁ።
እስቲ በመጀመሪያ እስቲ ሙሉ ስምን፣ አብዛኞቹ ተኬማን በሚለው ነው የሚያውቁክ እና ሙሉ ስምን ብትነግረን።
ሙሉ ስሜን ብዙ ሰው አያውቀውም። አንተ እንዳልከው ተኬማን በሚለው ነው የሚያውቁት። ሙሉ ስሜ ተካበ ግርማ ይባላል። እኔ ብቻ ነኝ የማውቀው፣ ጓደኞቼ ራሱ አያውቁትም።
ተካበ ያንተ ስም ነው?
የራሴ ስም ነው። በነገራችን ላይ ከዚህ በፊት የሆነ ገጠመኝ አለኝ በዚህ በስሜ፣ እዚሁ ጓደኛችን ነውና ተኬማን በሚባል ነው ሁሉም የሚያውቀኝ። የሆነ ጊዜ ለተካበ ዕቃ ስጠው ብለውት የቅርብ ሰው ሰጥቶት ማን ነው ተካበ? ተካበ ጓደኛ ነዋ ምናምን ብሎ ሁላ እንትን ብሏል። እና ተካበ በሚለው ብዙ ሰው አያውቀኝም።
አዎ፣ even እኔ እንኳን እንዲህ በቅርብ ሁሉ እስከማውቀው ተካበ ምናምን ነገር ብሎ እዚህ ድረስ ሲመጡ ሁሉ የሚሳሳቱ ሰዎች አሉ። እና ከዚህ በኋላ የቻናል ተከታዮች ስም ተካበ መሆኑን ያውቃሉ ማለት ነው። እስቲ ተኬ ስለ ራስ ባጭሩ ብትነግረን።
በነገራችን ላይ ስለ ራስ ማውራት በጣም ከባድ ነው፣ ግን በአጭሩ ለመናገር ያህል እኔ ማለት ጭንቀት አይመቸኝም። ብዙ ጊዜም በስራ ነው ማሳልፈው። ስለ ራስ ማውራት በጣም ነው የሚከብደው በነገራችን ላይ።
በጣም ከብዷል።
በጣም አይ የእውነት ይከብዳል። ስለ ራስ ማውራት ይከብዳል። እንዳልኩ ጭንቀት አይመቸኝም። ጊዜም በስራ ነው ማሳልፈው። ሰዎች ሲደሰቱ ያስደስተኛል። በቃ ባጭሩ ይሄንን ነው መናገር የምችለው።
ቀሪዎቻችሁ በደንብ አሁን በምንጠይቀው ጥያቄ በደንብ እያወቃችሁ ትመጣላችሁ። እስቲ ሙድን ያዝ በኛ ከተከፈተ ምን ያህል ጊዜ ሆነው?
ሙድን ያዝ በኛ ከተመሰረተ almost 5 ዓመት ሆኖታል።
5 ዓመት።
5
እንዴት ሊከፈት ቻለ? እስቲ እንዴት አሰብከው ሀሳቡ?
ሙድን ያዝ በኛ በአጋጣሚ የተከፈተ ቻናል ነው። ትምህርት ቤት አስተማሪ ነኝና ነበርኩ በጊዜው፣ አስተማሪ እያስተማርኩኝ ከሆነ ጓደኞቼ ጋር በፉክክር ነው። እስኪ ለምንድን ነው መጀመሪያ group ለመክፈት ነው። Group ከፍቼ follower አበዛለሁ አልኩኝ። አንተ እኔ ከ100 ሰው በላይ አገኛለሁ ምናምን አልኩ። 100 ሰው፣ አንተ 100 ሰው 50 ሰው ካገኘ አደንቃለሁ ምናምን አለኝ። ተወራረድኩና እልህ ውስጥ ገባሁኝ። Group ከፍታለሁ ብዬ ሳላስበው ቻናል ነው ለካ። ከዛ ሲበዛ ሲበዛ 50 ያልኩት 100 ደረሰልኝ። Wow፣ 100 follower አገኘው ምናምን ብዬ ደስ አለኝ በጊዜው። በቃ ልጁም wow ደስ ይላል ምናምን አለ። ከዛ እንደምንም ብዬ 1000 ስደርስ ኧረ አንተ ልጅ አልተቻልክም ፈመስክ እኮ ምናምን አለኝ። እኔም ደስ ብሎ በቃ 1000 follower ያለኝ ሰው ነኝ ምናምን እያልኩኝ እንደምንም እንትን ስል ይኸው አሁን የደረስኩበት ደርሻለሁ። በጣም ደስ ይላል። እንደ አጋጣሚ የተከፈተ ነው።
አዎ፣ ሀገራችን ላይ ካሉ የቀልድ የመዝናኛ ቻናሎች ውስጥ በጣም ተወዳጅ ቻናል ነው እና እስቲ አቀባበሉ እንዴት ነው? ሰው ጋር ያለው አቀባበል?
በነገራችን ላይ ሙድን ያዘን በጣም ብዙ ሰው እንደሚወደው ያወቅኩት እዚህ የስራ ቦታ ላይም ብዙ ሰው ሲመጣ ከማያቸው reaction ኖች፣ እንደውም አንዳንድ ቦታ ላይ ቀልዶችን ሳነባቸው ወይም የሆነ የሆነ ቦታ ላይ ሳያቸው ተቀባይነቱ ብዙ ሰው እንደሚቀበለው አወቅኩኝ ማለት ነው። I think ለምን መሰለ፣ እኔ የምጽፋቸው ጽሁፎች ብዙዎቹ ከዘር፣ ከሃይማኖት፣ ከፖለቲካ የጸዱ ነገሮች ናቸው። ወጣ ያሉ ነገሮችን post ማድረግ አልፈልግም። ለዛ ነው መሰለኝ ትልቁም ትንሹም፣ አማራውም፣ ኦሮሞውም፣ ትግሬውም፣ ሙስሊሙም፣ ክርስቲያኑም ሁሉም ሰው ወዶት የሚከታተለው ቻናል ነው። ተቀባይነት ያገኘው ከዛ ዘንድ ነው። ከዛ እንትን ነው። ምክንያቱም አሁን ለምሳሌ የሙስሊሞች በዓል ከሆነ እንኳን አደረሳችሁ፣ ረመዳን ከሪም ምናምን ብዬ post አድርጋለሁ። የእኛም ከሆነ መልካም ፋሲካ፣ አሁን የክርስቲያኖች ሲሆን ደግሞ መልካም ፋሲካ፣ የትኛውንም ብሔር፣ የትኛውንም ሃይማኖት፣ የትኛውንም እንትን side ሳላደርግ follower ኦቼ ከሁሉም angle ስለሆኑ ማንንም ስለማያስከፋ ማንንም እንትን ስለማይል ለዛ ነው መሰለኝ ብዙ ሰው ወዶት ይከታተላል።
እና normal አንተ ጋር መተው ሳያቸው ከ follower ኦቹ የሚላኩልህ ቀልዶች አሉ እና even ሳያቸው ሁሉ ቀልድ በጣም እየመረጥክ ነው ሁሉ የምትለቀው ከተለያዩ angle ኦች አንጻር እያየ ይህን እንደ even ሁሉ አንድ ቀን አስቆኝ ይሄማ የሚገርም ነው ልቀቀው፣ የሚገርም like ነው ስላ ይሄ የሆነ ነገር የሚነካ ነገር ስላለ ይቅራል።
አዎ፣ አሁን እንዴ መሰለ፣ አንዳንድ ሰው ለምሳሌ በቀደም አንዱ admin ስጠኝ፣ ቀልዶች ብዙ አለኝ፣ አሪፍ አሪፍ ቀልዶች አሉ፣ ልልቀቅላል። እስኪ ቀልዶቹን ላያቸው። በነገራችን ላይ እስካሁን የሚጻፉትን ቀልዶች ቻናሉ ላይ approve ራሴ ነኝ የምለቃቸው፣ ማስታወቂያ ከመሆኑ በስተቀር ራሴ ነኝ ስለ check ሳላደርግ ሳላየው የተለቀቀ ቀልድ የለም። እና አንዱ በቃ admin ስጠኝ አለ። Admin ከመስጠቴ በፊት መጀመሪያ ቀልዶችህን ላክልኝ አልኩት። የሚልክልኝ አንድ ጉራጌ ጀለሴ ብሎ ይላል። አሁን this means ጉራጌ ሰው ያስከፋል። አንዱ ደግሞ መስጊድ ወይም ቤተክርስቲያን ምናምን ብሎ ቀልድ ይልክልኛል። ይሄ መሆን የለበትም። ስለዚህ እንደዚህ አይነት ቀልዶችን በፍጹም አልቀበልም። ፖለቲካ አብይ አህመድ እንደዚህ አድርጎ ወይም ደግሞ ያለፈውን ስለመለስ ዜናዊ ምናምን support አድርጎ የሚጽፉ ሰዎች አሉ። Just እኔ ከነዚህ angle ውጪ ነኝ። እኔ ይሄ የመዝናኛ ቻናል ነው። የማንኛውም ሰው ትልቁም ትንሹም ሁሉም ሰው ሳይሳቀቅ ጾታም ሳይነካ ፈታ just normal አለ አይደል?
Even ጾታ ሁሉ ሳይነካ።
አሁን በጾታ አንድ ሴት ወይ ወንድ ብለህ የምትቀልደው normal ቀልድ አለ፣ ግን ሰውን የሚያስከፋ ሳይሆን normal የሆነ ቀልዶች በዛ ዙሪያ ነው ተወዳጅነትን ያገኘው።
Even ወደ ራስ አብዛኞቹ እንደውም ወያ ሰው እንዳይመስሉብህ ቺኳን እንደዚህ ብሏት አንዱ ምናምን ሲል በቃ ሴቱን እያጥላላ ነው። ግን አብዛኛውን ወደ ራስ ለውጠ የምትቀልደው ነገር አለ።
አዎ።
አንድም ተወዳጅነትን ያገኘው በዛ
በዛ ምክንያት ነው። ወደ እኔ እያመጣሁት እንዲህ ሆኜ እንደዚህ አድርጌ ምናምን ብዬ እቀልዳለሁ። ለዛም ይመስለኛል።
እስቲ ለቀኸው ለየት ያለ comment የተሰጠ ቀልድ ወይም ደግሞ ለየት ከለቀካቸው post ኦች ውስጥ ጥሩ ነገር ስትለቅ ወይ ሰላም ዋሉልኝ ምናምን ብለህ አንዳንዴም ጠዋት ትለቃለህ። ከሱ ውስጥ ለየት ያለ comment የተሰጠ ነገር?
በጣም ብዙ አሉ፣ ግን normally እንትን ስላላሰብኩበት አሁን ይመጣልኛል ብዬ አላስብም። የሆነ ጊዜ ይልቅ በጣም ያሳቀኝ በቅርብ የበግ ድምፅ በ flash የፋሲካን በዓል ምክንያት በማድረግ የበግ ድምፅ በ flash እንሸጣለን የምትለዋን ቀልድ ተጽፎ እንዴ ድምፅ በጣም ያምራል ማለት ነው ያለኝ ሰው አለ። እሱ በጣም አስቆኛል። እና ብዙ comment ኦች ይኖራሉ። ለጊዜው አሁን ስላልመጡልኝ ነው።
በጣም ይገርማል። ተመልካቾቻችን ቆይታ እያደረግን ያለ ነው ከሙድና ህዝበኛ መስራችና ባለቤት ጋር ከተኬማን ጋር ነው። አብራችሁን ቆዩ። ቻናላችንን like፣ share፣ subscribe በማድረግ አብራችሁን ቆዩ። ጥያቄዎቻችን ይቀጥላሉ። እስኪ ሰው በምትለቃቸው ቀልዶች አንተ life ይመስላል። በቃ ቀልዱ እዛ ውስጥ ያሉት character ኦች ሁሉ የራስ life ይመስላቸዋል። Even በቃ ስራ ቀልድ መልቀቅና በቃ መቀለድ ብቻ ነው የሚመስላቸው ሰዎች አሉ። እና በዋነኝነት ይህንን ጥያቄ ለ follower ኦችም ምላሽ ያገኛሉ ብዬ አስባለሁ።
በጣም አለ። በመጀመሪያ እኔ ስራዬ mood መያዝ አይደለም። ብዙ ሰዎች እንደውም አሁን ህትመት ቤት አለኝና የተለያዩ ስራዎችን እንሰራለን። ሰዓቶች፣ ኩባያዎች፣ ቲሸርት። በዚህ አጋጣሚ promote ላድርግ ብዬ ነው። Banner፣ sticker፣ የተለያዩ ስራዎችን እንሰራለን። የህትመት ማንኛውንም ህትመት እሰራለሁ እና ብዙ ሰው እንደውም mood የሆነ እንትን ስራ ደውሎ እንደዚህ ፈልገን ነበር፣ አዎ እንሰራለን፣ mood እያያዝክ ነው እንዴ ምናምን የሚሉኝ አሉ። Mood መያዝ ስራ የሚመስላቸው ሰዎች አሉ። ስራዬ mood መያዝ አይደለም። ያ የመዝናኛ ቻናል ነው። እኔ ግን ሌላ ነኝ። እና ደግሞ ለምሳሌ ዛሬ ከአንድ chick ጋር ተገናኝቼ አቦ ትመቻለች ለምሳሌ ነው እንደዛ ብዬ post ሳደርግ ሰው ይሄ ልጅማ ፈጂ ነው ምናምን ብሎ የሚያስብ አለ። የምፖስተው በሙሉ life የሚመስላቸው ሰዎች አሉ። እና የምፖስተው የምጽፋቸው በሙሉ የኔ አይደለም። የሆነ ቀን ደግሞ መኪናዬን ላሳጥብ እንዲህ ቦታ ቆሜያለሁ ምናምን ብዬ ጽፌ አንዱ መንገድ ላይ መኪናስ ምናምን ያለኝ ሰው አለ። So post የማደርጋቸው የምጽፋቸው የምቀልዳቸው ነገሮች በሙሉ ትክክለኛ life ኤ አይደሉም። Just fun ስለፈጠሩ ስለተመቹ ብቻ እንትን እምላለሁ።
እና ከውሎህም አንጻር ውሎህ ላይ ከሚገጥሙህ ነገሮችም አንጻር።
ውሎዬ ላይ የተለያዩ ገጠመኞች ይኖራሉ። እዚህ ስራ ቦታ መቶም just በቃ እንዴ አንዳንድ ሰው ደውሎ እኮ ዛሬ ደብሮኛል ቀልድ ንገረኝ የሚል ሰው አለ። Just እውነቴን ነው። ስንቴ ደውሎ ቀልድ ንገረኛ ምናምን የሚሉ ሰው አለ። እና just life ኤ ኑሮዬ ሁሉ mood መያዝ የሚመስላቸው ሰው አለ።
እሱ የሚመስላቸው ሰዎች።
Normally እኔ mood መያዝ ስራዬ አይደለም፣ ስራዬ ሌላ ነው። Customer ኦቼ መጥተው ሱቅ አሁን ብዙ እንደውም እንትን የሚሆኑት ግብአት የሚሆኑት እነሱ ናቸው። Customer የሆነ ነገር ፈልጎ ይመጣና አሁን ለምሳሌ ሰዓት ፈልጎ ይመጣና ከዚህ በፊት ተናግሬዋለሁ፣ ሰዓት ላይ መግባት የማይችል ነገር እንትን ይነግርህና ቀልድ ራሱ ይፈጥርልሃል። ሰዓትችን የምታክል screen ላይ ጽሁፍ አስገባልኝ ብሎ እኔ በአንቺ ፍቅር እንደዚህ ስቸገር አንቺ ቁጭ ብለሽ ትበያለሽ በርገር የሆንሽ ጅብ ነገር ብለህ ጻፍበት ይላል። እዚች የምታክል ሰዓቱ ላይ so ራሳቸው የምታገኛቸው ሰዎች ናቸው mood እንድትይዝ የሚያደርግ።
ሰዓቱ ላይ።
ከዛ ያንን ነገር ትጽፈዋለህ ማለት ነው።
እስቲ ወጣቱ social media ለምን ይጠቀምበት ትላለህ?
ይሄ እንደውም በጣም አሪፍ ጥያቄ ነው። በነገራችን ላይ ይሄኛው ብዙ ጊዜ በአሁኑ ሰዓት ወጣቱ እንዳለ ወጣቱ ፖለቲካ ላይ ያዘው ቁረጠው ጨፍጭፈው የሚል ነገር ነው። ማለት ፌስቡክ ላይ የሚጻፉ ነገሮች ደስ አይሉም። እኔ የሆነ ቦታ ላይ እንዲህ ተፈጠረ ቢባል ለምን፣ ማን አደረገው፣ እንዴ at least reason እጠይቃለሁ። Somebody የሆነ ሰው እዛ ጋር ተገደለ ሲል እንዴት ይገሉታል ምናምን ምክንያቱን እንኳን ማን እንዳደረገው እንኳን አይጠይቁም። So እኔ social media ላይ በጣም ብዙ follower ማለት especially ሙድ እንያዝ ላይ 360 ሺህ ምናምን ነበረ። በአሁኑ ሰዓት ቀንሷል follower ኡ እና ግን 360 ሺህ ሆኖ ያንን ወደ ቢዝነስ ነው የለወጥኩት። Promote ስራዎቼን ማስተዋወቅ ጀመርኩ። ህትመት ቤቱን በቃ ሰዓት እንሰራለን፣ ኩባያ እንሰራለን፣ ቲሸርት እንሰራለን፣ banner እንሰራለን እያልኩ እዛ ላይ መልቀቅ ጀመርኩኝ። ያንን ስለቅ እዛ ላይ እያዩ ይመጣሉ ማለት ነው። ስራ እየሰራሁ ነው፣ እየኖርኩ ነው። ግን ብዙ follower ይዘው በጣም ትልቅ ቻናል ይዘው እስካሁን ምንም ሳይጠቀሙበት ሰውና ሰው እያፋጁበት እንትና እንዲያደረገ እንትና እንደዚህ ሆነ እያለ ሳይጠቀሙበት እንትን የሚሉ አሉ። So ለቁም ነገር እንጠቀምበት፣ ጥሩ ጥሩ ነገር እን post፣ ሰው ለማስታረቅ ሀገር ሰላም የሚያደርግ አንድ የሚያደርግ ነገር መ post ነው ያለብን እንጂ ወደ ቢዝነስ እንኳን መለወጥ ቢያቅታቸው post የሚያደርጉት ነገር ህሊናቸውን የማያስጠይቅ። እኔ አሁን የሆነ ነገር post አድርጌ በዛ ምክንያት ሰው እንትን ቢል ህሊና ይወቅሰኛል። So ህሊናቸውን እንዳይወቅሳቸው at least የተወሰነ ጥሩ ነገር ማድረግ አለባቸው።
ያለነው ከሙድና ያዝ በኛ መስራች ከተኬማን ጋር ነው። አብራችሁን ቆዩ። ጥሩ ቆይታ እንደምታደርጉ ተስፋ እናደርጋለን። ስንት ልጅ እንዲኖር ትፈልጋለህ?
ያው በፍላጎቴ ባይሆንም አራት ልጅ ቢኖረኝ፣ ሁለት ወንድ ሁለት ሴት ቢኖረኝ ደስተኛ ነኝ፣ ደስ ይለኛል።
ግን እስከዛሬ ቻናል ላይ በቀልድ መልክ የለቀካቸው ልጆች ቢኖሩ ስንት ይደርሳሉ?
ናቸው።
ከሱ በላይ ግን የሚገራኝ ቺኮችክ።
እንደውም በቃ እኔ ቅድም ብየዋለሁ ይሄን ነገር፣ ብዙ ሰው በቃ ዛሬ ከእንትና ጋር አቦ ዛሬ አብሬያት እንትን ያልኩት chicks ደግሞ በጣም ትመቻለች፣ ወይም ደግሞ አሁን ለምሳሌ ዛሬ ደግሞ ምን አይነቷን እች የገጠመችኝ ብዬ post አደርገዋለሁ። ሰው በቃ በየቀኑ የምቀያይር አይነት ምናምን ነው ይመስለው። ይሄ life ኤ አይደለም። ቅድም እንዳልኩ even አሁን family ናዝሬት ናቸው፣ እኔ ያለሁት እዚህ ነኝ እና ብቻዬን ነው እዚህ አሁን እየኖርኩ ያለሁት። ግን ቀልዶቼ ላይ አምሽቼ ስገባ father ተቆጥቶኝ mother ሱቅ ልኬው ነው ምናምን አለኝ ስል አሁን mother ና father ጋር አይደለም እየኖርኩ ያለሁት recently። ግን ሰው እንደዛ ከቤተሰብ ጋር መኖር የሚመስለው አለ። በዚህ አጋጣሚ የምጽፋቸው ቀልዶች በሙሉ ታሪኬን የሚነኩ አለ። ስለ ራሴ ትክክለኛ real life አይደሉም እና ይህን እንዲያውቁ ፈልጋለሁ።
እና እስቲ በመጨረሻም ስለ አንተ ውሎ ስለምትሰራው ስራ አብራራላቸው እና ማመስገን የምትፈልገውን አመስግነህ ወደ መጨረሻው ጨዋታ እናልፋለን።
እሺ፣ ስራዬን ቅድም እንዳልኩት ህትመት ነው የምሰራው። የተለያዩ የእጅ ሰዓቶች፣ ኩባያዎች፣ ቲሸርት፣ banner፣ sticker ምናምን ነው የምሰራው። ህትመት ላይ ነው በቃ ሙሉ ስራዬን focus አድርጌ እየሰራው ያለሁት። ማመስገን የምፈልገው በመጀመሪያ especially በሙድ እንያዝ ስለጋበዝከኝ፣ አሁን የተጋበዝኩት በሙድ እንያዝ ስለሆነ መጀመሪያ group ለመክፈት ከጓደኛዬ ጋር ነው ብያለሁ። አትችልም ያለኝን ልጅ በጣም ነው የማመሰግነው። እልህ ውስጥ ገብቼ 100 follower እንኳን አይኖርህም ብሎኝ እልህ ውስጥ ገብቼ ቻናል እንድከፍት ያደረገኝ እሱ ነው እና በጣም ነው የማመሰግነው። እንደምታየው እርግጠኛ ነው። እሱ ነው ማመስገን የምፈልገው። በተረፈ አጠገቤ ያሉ ጓደኞቼን፣ ቤተሰቦቼን በማንኛውም ዙሪያ support የሚያደርጉኝን ከልብ አመሰግናለሁ።
እና በዚህ አጋጣሚ ስራው ህትመት እንደሆነ ያሳውቋቸዋል። የት አካባቢ ነው የምትሰራው? ግን መቶ እንዳያጨናንቁ እንጂ።
ቢሮዬ ይምጡ፣ ችግር የለውም። መሳለሚያ፣ የአውቶቡስ ተራው መሳለሚያ ሆናሊያት ህንፃ ላይ ነው ቢሮዬ። በቃ ሌላ ምንድን ነው? መሳለሚያ ሁለት አለ። የኮተቤው ሳይሆን የአውቶቡስ ተራው መሳለሚያ እህል በረንዳ ማለት ነው። ሆናሊያት ህንፃ አንደኛ ፎቅ 156 ቁጥር ላይ በቀጥታ ታገኙኛላችሁ።
ድንገት እንኳን ስራህን አይተው ማዘዝ ለሚፈልጉ?
አዎ፣ በስልክ ቁጥር ማግኘት ለምትፈልጉ 0911 51 80 12 ወይም 0921 93 58 62 ላይ ታገኙኛላችሁ። ወይም ደግሞ ፌስቡክ ላይ፣ ቴሌግራም ላይ እና ቲክቶክ ላይ ተኬማን ፕሮሞሽን ወይም ሙድ እንያዝ በኛ ብላችሁ search ብታደርጉ ታገኙኛላችሁ።
Screen ላይ የተለያዩ ምስሎችን እናያለን። እነዛ ምስሎችን እያገጣጠምክ ስማቸውን የሚመጡትን ቃላቶች ትነግረኛለህ ማለት ነው። ተመልካቾቻችን እናንተም ከስር screen ላይ ምስሎቹን እናስቀምጥላችኋለን። እናንተም አብራችሁ ገምቱ። እሺ፣ የመጀመሪያው ጥያቄ ይህን ነው፣ መልስ።
ይህ ቀላል ነው።
እሺ።
ስኳርና ድንቻ፣ ስኳር ድንች፣ እርግጠኛ ነው።
ሁለተኛው?
ይሄ ምልክት ነው እና ቄስ ምንድን ነው እዛ ጋር እያጠመቀ ነው።
ሙሽሮች ናቸው።
ሙሽሮች ነው።
አዎ።
ሙሽራ። ያኛውስ ምልክት?
ምልክት ነው።
ቀስተ ሙሽራ፣ ቀስተ ሙሽራ፣ ቀስት ነው።
አቅጣጫውን፣ አቅጣጫ እኮ ነው የሚጠቁመው።
ግራ Okay፣ ይሄ ምንድን ነው? ግራ ጎን።
ግራ ቄሱ የሚያጋባቸው ነው። ግራ አጋቢ።
ግራ ገባኝ አላሉ የሆነ ሞክሬ ያለው እኮ ግን።
አይ፣ ግራ ጎን።
ግራ ገባኝ።
ግራ አጋቢ ነው።
ወይኔ። Under ምንድን ነው? ጠረጴዛ ይሄ እነኛ ሙሽሮች አይደሉ? ምንድን ነው ከሙሽሮች ጋር ያለ ነገር አለ? ሚዜ ስር ሚዜ።
ስር ሚዜ፣ አዎ። አንደኛ።
የሚችል ሰው።
በጣም እኔ እንደውም ይከብዳል ብዬ አሰብኩት።
መስቀል አደባባይ ነው። Okay።
እቺ ቀላል።
መስቀልና አደባባይ፣ መስቀል አደባባይ። ይሄ ባህር ነው የሚታየው፣ ወንዝ እና ጓደኛሞቻ፣ ባህር መንገድ፣ ባህር ዳር አይደለም።
አይደለም።
እኔ ሀገር
በጣም አስፍተህ እንኳን አታስብ፣ ቀለል አድርገህ አስበው። አስፍተህ ምን አይነት ቃል ነው የምትጠቀመው?
ያኛው ባህርና ወንዝ፣ ፍቅረኛሞች፣ ውሃ አጣጭ ጓደኛ ነች እኮ ነው። ውሃ ነው። አይ ይሄ ግን ውሃ
እሺ ልመለስ።
ምንድን ነው?
ውሃ አጋር፣ አጋር አይደለች?
ወይኔ፣ ውሃ አጣጭና ውሃ አጋር እኮ ያው ነው፣ ያው ነው እባክህ። ውሃ
አይ፣ ውሃ አጣጭ፣ ውሃ አጣጭ ማለት ሚስት ማለት ነው።
እንደውም
ውሃ አጋር ግን ሌላ ቃል እኮ ነው። ውሃ አጋር ሌላ ቃል እኮ ነው።
ምንድን ነው ያልኩት?
እነሱ አጋሮችን ሁለት አጋሮችን አንድ ላይ ያስገባው።
አጋር እኮ እንደውም ይሄ የሃይላንድ ውሃ የሃይላንድ
ውሃ አጋር ማለት ውሃ ማጣሪያ ነው። ውሃ አጣጭ ሁለት ስፖርት ይሻል።
እሺ። ይሄማ የአራዳ ልጅ፣ አራዳ ነው አይደለ? ልጅ፣ የአራዳ ልጅ።
ተኬ ዛሬ አልቻልነውም። ሁለት ብቻ ነው የሳተው።
ይሄ ስልክ ነዋ። Smart። ያኛው ምልክቶች ናቸው። 3G።
ኧረ እሺ ቤት
ቆይ፣ three እንትን ነው፣ data ነው ያኛው፣ data፣ የ data ምልክት ነው፣ ቦርድ ነው። ሞባይል። ያኛው ምንድን ነው ምልክቱ?
እኮ እንዴ እኔን ይጠይቀኛል እንዴ? ሊያሳስተኝ?
አይደለም፣ የሞባይል ነው ያኛው ደግሞ data፣ የሞባይል data። ኧረ የሚችል ሰው እኔ ግን
ኧረ ምን አይነት ሰው ነው? ሁለተኛ።
ይሄማ ቀላል ነው። ቀይና ስር፣ ቀይ ስር።
ቀይ ስር ይቀላል።
ይሄ ዳንስ ነው፣ ዳንስና የሚገርም ቤት፣ ዳንስና ቪላ እንትን ቤት፣ የሚያምር ቤት ነው የሚታየው። ዳንስና ዳንስ፣ ጭፈራ ቤት።
ጄሽ
ጭፈራ ቤት፣ ጭፈራና ቤት።
ግን እኔ ስጨፍር ስላየሁኝ ነው። እሺ፣ ይህ በጣም ይከብድሃል፣ ግን የመጨረሻው ጥያቄ ነው።
ቆይ እስኪ ኮምፒውተር ይነካካል ነገር፣ ከዛ ያኛው ተኝቷል። እ? አዎ ይከብዳል መተኛት።
እሺ ፍንጭ ልስጥህ። ሰውየው የሚያደርገው ድርጊት ነው። የሰውየውን ድርጊት ተናገር። እሺ።
የትኛው እ?
እዚህ ጋር ምን እንዳደረገ፣ ምን እንደሚያደርግ ተናገር። እዚህ ጋር ምን እንደሚያደርግ ተናገር።
እሺ።
አደረገ?
ኮምፒውተር እየተጠቀመ ነው።
አይ በቃ ተጠቀመ።
እየሰራ ነው።
እሺ እዛች ጋር ምን አደረገ?
ተኛ።
እሺ አገጣጥምን የሆነ ሰራተኛ ጀግና።
ሰራተኛ። አይደለም፣ ሰራተኛ። አይችና
ቆይታችን ይህንን ይመስል ነበር። ፈታ እንዳላችሁ በጣም ተስፋ እናደርጋለን። ቻናላችን ላይ share፣ subscribe በማድረግ ተከታያችን ሁኑ። ቆይታችን ይህንን ይመስል ነበር። ተኬማን አክብረን እዚህ ድረስ ስለመጣ ማን ነው እኔ ራሴ ነኝ ለካ የመጣሁት። ቢሮህን ስራህን ትተህ ፈቅደህልን ቆይታ እንድናደርግ ስለጋበዝከን እጅግ በጣም አድርገን እናመሰግናለን።
በመጀመሪያ እድሉን ሰጥታችሁ ስለ እንግዳ ስላደረጋችሁኝ በጣም አመሰግናለሁ። ስራዬ ህትመት ነው። ቲሸርቶች፣ ሰዓት ላይ ፎቶ፣ የግድግዳ ሰዓት፣ የእጅ ሰዓት፣ ኩባያዎች፣ banner፣ sticker እና የተለያዩ ስራዎችን ነው የምሰራው። ቢሮዬ ደግሞ የሚገኘው መሳለሚያ፣ የአውቶቡስ ተራው መሳለሚያ ሆናሊያት ህንፃ ላይ 156 ቁጥር ላይ ይገኛለሁ። ወይም ደግሞ በስልክ ማግኘት የምትፈልጉ 0911 51 80 12 ላይ ወይም ደግሞ 0921 93 58 62 ላይ ታገኙኛላችሁ። ወይም ደግሞ ፌስቡክ እና ቴሌግራም፣ ቲክቶክ ላይ ተኬማን ፕሮሞሽን or ሙድን ያዝበኛ ብላችሁ ብትፈልጉ ታገኙኛላችሁ። አመሰግናለሁ።
አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። የዛሬ ፕሮግራማችን ይህ ነበር። በቀጣይ ደግሞ ከተኬማን ጋር ሌላ አይነት ፕሮግራም አዘጋጅተናል። አብረን እንገናኛለን። ስለነበረን ቆይታ እጅግ በጣም አድርገን እናመሰግናለን። መልካም ቆይታ።